ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አመድ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል ውዶችዬ። በያላችሁበት ኢትዮጵያ ሀገራችንን ሰላም ሕዝባችንን አማን ያድርግልን እያልኩ ከእናንተ ጋር ትንሽ ቆይታ አድርጋለሁ ማለት ነው ውዶቼ። እንደተለመደው ቪዲዮውን እስከ መጨረሻ በማየት፣ like በማድረግ እንዲሁም አስተያየታችሁን comment በመስጠት ከኔ ጋር መሆናችሁን ድጋፋችሁን አሳዩኝ እላለሁ። እንዲሁም ዛሬ የምሰራውላችሁ ቪዲዮ የሁላችሁን ማስተያየት መስማት ፈልጋለሁ። ሁላችንም ለዚህ ነገር ድምጽ ልንሆን ይገባል ብዬ አስባለሁ ውዶቼ። ለቻናሉ ደግሞ አዲስ የሆናችሁ subscribe እያደረጋችሁ ከኔ ጋር ቤተሰብ መሆን ትችላላችሁ። እና ዛሬ የመጣሁበት ጉዳይ እውነት ለመናገር በጣም ነው የሚያሳዝነው፣ እጅግ ልብ ይሰብራል ማለት ነው። የእኛ ነገር እየከፋ እንጂ እየቀነሰ የሚሄድ ነገር የለም፣ እየባሰ ነው የሚሄደው። ለማን አቤት አቤት እንደሚባል ለማን እንደሚነገር አናቅም። ምድር ላይ መፍትሄ ጠፍቶለታል። ወደ ፈጣሪ ከመጮህ በስተቀር ሌላ ነገር ጠብ ያለ ነገር የለም ማለት ነው። ከሀገራችን አልፎ ጭራሽ በሰው ሀገር መገዳደል፣ መደባደብ፣ group ሰርቶ በስነ ስርዓት ተዘጋጅቶበት እርስ በርስ ለስራ የወጣን ወገን ወንድሞች እርስ በርስ መጨፋጨፍ በዚህ ልክ አስነዋሪ ስራ ነው የተሰራው። እኛ በሀገራችን የሚደረገውን መጥፎ ተግባር ዓለም ባያቅብን ደስ ይለናል። ምክንያቱም የሚያኮራ ነገር ስላልሆነ ማለት ነው። ቢደበቅልን ደስ የሚለን ህዝቦች ደግሞ አለን እዚህ ላይ። በእውነት ምንም የሚያኮራ ነገር ስላልሆነ ጀብድ አይደለም። እንደ ጀብድ የሚወራ እንደ ኩራት በአደባባይ የሚነገር ነገር የለንም። ታሪካችን already እየጠፋ ነው ማለት ነው። ያ አልፎ ደግሞ እሱ ለስራ ለስደት ሰው ሰርቶ ራሱን ቀይሮ ወደ ሀገሩ ለመመለስ የመጣን ሚስኪን እርስ በርስ መገዳደል ያሳፍራል። በእውነት እኛ ካሁን ካሁን አወቁብን እያልን የምንሳቀቅ አለን። ጭራሽ ሀገራቸው ላይ ደግሞ እንደዚህ እውነት በጣም ያሳፍራል ማለት ነው። አሁን ሌሎቹ እንዳለ ብትጠይቋቸው አማራ፣ ኦሮሞ፣ ትግሬ፣ ስልጤ፣ ጉራጌ የሚለውን አረቦች ጥንቅቅ አድርገው ያውቃሉ። ይሄ ማን ያሳወቃቸው? እኛው ዘረኞቹ ነን ያሳወቅናቸው። እነሱ ድፍን ኢትዮጵያ ኢትዮጵያ ሀበሻ ሀበሻ ብለው ነበር የሚያውቁት። በሚገርማችሁ አሁን ላይ እንዳለ ብሔር ብሔረሰቦችን ቢያንስ ስድስት ሰባት ብሔር ብሔረሰቦችን ያውቃሉ። እንዳለ 84ቱን ባያውቁ ማለት ነው። በዛ ላይ ደግሞ ማን ጥሩ ማህበረሰብ እንደሆነ፣ ማን ክፋት ያለው ማህበረሰብ እንደሆነ ከዛም ከነዛም ብሔሮች ደግሞ ለይተው ይነግሯቸዋል ብትጠይቋቸው ማለት ነው። ጭራሽ ያንን ደግሞ ለማረጋገጥ አዎ ለማስባል በዚሁ በሀገራቸው ላይ ደግሞ ሪያድ ላይ የተሰራው እጅግ በጣም ያሳፍራል። እኛ ሴቶቹ ሙከይፍ ስር ነው የምንውለው። የሆነ ወይ እቃ ለመቀበል ወይ እቃ ለማቀበል ውጭ ላይ ስንወጣ ሙቀቱ እንዴት እንደሚያደርግ በዛን ሰዓት ሁላችንም የምንለው ነገር አለ።
እርግጠኛ ነኝ ሁሉም ይሄንን ይላል። ውጭ ላይ የሚሰሩት ወንድሞቻችንን አላህ ይሁናቸው። እንዴት ሆነው ይሆን? እንዴት ቻሉት? ይሄ የሁላችንም ኢትዮጵያዊት የሆነች እህት ለወንድሞቿ ለሀገሯ ልጆች የምትመኘው ኸይር ምኞት ነው። በተለይ በሙቀት ሰዓት ማለት ነው። አሁን ባለንበት ወቅት ሙቀቱ እጅግ በጣም ከባድ ነው፣ ቤት ውስጥ ራሱ ማለት ነው። እና እኔ ውስጤ ነው የሚበሉኝ፣ በጣም ነው የሚያሳዝኑኝ ወንዶቹ በረሃ ላይ የሚሰሩት። ለእነሱ እንዴት ነው እንደ ጭቤ የሚገባቸው? በእውነት ዱላ በብረት መቀጥቀጥ እንዴ! በጣም ኧረ አይገባም። ሁለት ሰው ስለተጣሉ ጭራሽ group ፈጥሮ ተዘጋጅቶበት አስቦበት ለግድያ መሄድ ምን ይሉታል? ሰው ሀገር እኮ ነው ያለ ነው። እውነት ያሳፍራል። እውነት ለመናገር እጅግ በጣም ያሳፍራል። እንዴ እናንተ አስባችሁበት ሄዳችሁ፣ ተዘጋጅታችሁበት ሄዳችሁ ለመግደል፣ እነዛ ምንም ነገር የያዙ አይደሉም፣ የተዘጋጁ አይደሉም። በተኙበት በሚሰሩበት ሄዳችሁ የፈለጋችሁትን ተግባር ተግብራችሁ መጣችሁ፣ የሚያረካችሁን ሰርታችሁ ግን ታመልጣላችሁ ወይ? የሰው ልጅ እንዴት ለራሱ አያስብም? እኔን የገረመኝ ይሄ ነው። እንዴ ኢትዮጵያ እኮ አይደለም ያላችሁት። ባጎትህ ስልጣን ባያትህ ምንትሴ የምትደበቅበት የምትሸሸግበት፣ እኔ ባለጊዜ ነኝ፣ ድሮ ባለጊዜው የአሁኑ ባለጊዜ በከሌ ያለኝ ከሌ ያለኝ ብለህ የምትሸጎጥበት እኮ አይደለም አባ። ያለከው እኮ ሰው ሀገር ነው። ጭራሽ ሳኡዲ ነፍስ በነፍስ የምታስከፍለው ሀገር ማለት ነው። ገባ? ያ የገደልከው ልጅ አንተን መግደል አልቻለ ይሆናል። ምክንያቱም አስበህበት ስለሄድክ አንተ ገባ። አንተን ግን የሚገድልህ ካለ እንዴት ትረሳለህ? ይሄን ልትገድል ስትሄድ እንደምትያዝ አታውቅም? ያ አስበህበት ስትሄድ እንደማይገልህ ታውቃለህ። አንተ ልክ 100% እርግጠኛ ሆነክ ለመግደል ገድለህም እንደምትመለስ ታውቀዋለህ። ምክንያቱም የተዘጋጀና ያልተዘጋጀ አንድ አይደለም። ግን አንተ ከዛ በኋላ ነፃ ሆነህ ትኖራለህ ወይ? እንዴት ነው የምታስቡት? በምናችሁ ነው የምታስቡት? የሰው ልጅ እንዴት ለራሱ አያስብም እንዴ? ልትገድለው የሄድከው ልጅ አዎ ላይገልህ ቻለ፣ ስለምትቀድመው ትገድለዋለህ። ግን እኮ አለ ደግሞ አላየኸውም እንዴ? ከ3 ሜትር የሚበልጥ ሰይፍ እኮ አለ። ትቀላለህ። ያንተ ገዳይ ደግሞ ሌላ ነው የሚሆነው። አታመልጥም። ከሳውዲ ያመለጠ ማን አለ? ማንም የለም። ሰው ገድሎ ሳኡዲ ላይ ያመለጠ የለም። እኔ እንደውም አሁን አሁን ላይ በጣም ነው የሚገርመኝ፣ እያሻሻሉት የሄዱት ነገር አለ፣ በብር የሚባል ነገር ማለት ነው። ድሮ እኮ እንደዚህ አይነት ነገር የለም። በብር መደራደር ምናምን ራሱ የለም። አውፍ ሊሉ ሁሉ ይችሉ ይሆናል እንጂ ማለት ነው የሟች ቤተሰብ ምናምን። ሳኡዲ ነፍስ በነፍስ ነው። የሸሪአ በሸሪአ ሕግ የምትተዳደር ሀገር ነች። ስለዚህ ያንን ምስኪን ደረትክን ነፍተህ ሂደህ ገድለኸው ደረትክን እንደነፋህ አትኖርም። ኢትዮጵያ አይደለም ያለኸው። አጎትህ ቤት ሂደህ አትደበቅም። አያትህ አጎትህ ስልጣኑን ተጠቅሞ ባለ ጊዜ ስለሆንክ አያድንክም። ነውር ነው እንዴ! አሁን እንደው እስኪ ህዝብ የኢትዮጵያ ህዝብ ይታዘብ። አሁን ላይ እስኪ ወደ ራሳችሁ ተመልሳችሁ ማን ነው ገዳዩ? ከሀገር ቤት እስከ ውጭ ሀገር ድረስ ይሄንን ህዝብ በህይወት እንዳይኖር እያሳደደ የሚገድለው ማን ነው? አሁን ላይ የአማራ ትግል ለምን እንደሆነ ያልገባችሁ ካላችሁ በደንብ ይገባችኋል። በቃ ይሄ ህዝብ እንዳይኖር ነው የፈረዱበት። ተሰዶ እንኳን እንዳይኖር። እኔ ዘረኛ አይደለሁም። እኔ እዚህ ሀገር መጥቼ ነው እኔ ማን እንደሆንኩ ያወቅኩት። ኢትዮጵያዊት በመሆኔ ብቻ የማመን ነኝ። ግን አይን አትይ አይባልም። ያ ያለ አይን ደግሞ አይምሮ ያለው ሰው ደግሞ ያገናዝባል። ለየትኛውም ወገን ለሀቅ መቆም፣ እኔ ሙስሊም ነኝ፣ ለሀቅ ነው መቆመው። ከተበዳይ ጎን ማንም ይሁን ማለት ነው። እዚህ ጋር ደግሞ በጣም የሚያሳዝነው እንዴት ነው ያሰባችሁት ነው። ለራሳችሁ አታስቡም ወይ? ሌላው ቢቀር ይኸው በሄሊኮፕተር አልቀረ በምን አሳደው ይዘውካል። ማንክም አታመልጥ። በሙስና የምትወጣበት ሀገር አይደለም ሳኡዲ ያለው። እና ወገኖቼ እባካችሁ እባካችሁ፣ ምነው አስታራቂ ጠፋ? ይሄ ጸብ እንግዲህ በሁለቱ ሰዎች ምክንያት ነው። አንድ አማራ አንድ ኦሮሞ ተጣሉ። በቃ ሁለቱን ለምን አታስታርቁም? እንደዚህ ባስ መድባችሁ ሹፌር አዘጋጅታችሁ እያጓጓዛችሁ እያደረሳችሁ ቦታ ቦታችሁን እየያዛችሁ ሆነ አንድ ክፍለ ጦር ሰርታችኋል። ምን አለበት ለኸይር ነገር ብታውሉት? ይሄንን እንደዚህ አይነት ጊዜ ካላችሁ፣ እንደዚህ አይነት ማመቻቸት ከቻላችሁ ምን አለ ብታስታርቋቸው? እንዴት ትልቅ ሰው ይጠፋል? እንዴት አርቆ የሚያስብ ይጠፋል? እንዴት ለራሱ የሚያስብ ይጠፋል? ከመካከላችሁ እንዴ የሳኡዲን ሕግ እኮ አይደለም ሳኡዲ የሚኖር ከሳኡዲ ውጭ የሚኖር እኮ የሳኡዲን ሕግ ያውቃል፣ በደንብ ጠንቅቆ ያውቃል። ለራሳችሁ አታስቡ፣ ስማችንን ታስጠፋላችሁ፣ ምስኪን ትጎዳላችሁ። ምንድን ነው ይሄ? ወንድምና ወንድም መገዳደል አለበት ብዬ አላምንም ወገኖቼ። ፈጣሪ ሰላሙን ያምጣልን። እኔ ከዚህ ውጭ ምንም ልል አልችልም። የምናየው የምንሰማው ነገር ሁሉ በሀገር ቤትም በውጭ ሀገርም በጣም እጅግ በጣም ያሳፍራል፣ ያሳዝናል። ይሄን ለማለት ነው የመጣሁት። ይህን ሳልናገር ማለፍ ስላልቻልኩኝ ነው ማለት ነው ውዶቼ። አላህ ሀገራችንን ሰላም ያርግልን፣ ፍቅሩን ያብዛልን፣ መተሳሰብን ያምጣልን፣ አንድነትን ያምጣልን፣ ህዝባችንን አንድ የሚያደርግ ጊዜ ያምጣልን፣ አንድ የሚያደርግ መንግስት ያምጣልን። ይሄን ነው የምለው ውዶች፣ እወዳችኋለሁ። በሌላ ስራ እስከምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።